በመጀመሪያ በራስ መተማመን ማለት ምን ማለት ነው? በራስ መተማመን ማለት ራስህ በምትወስነው ማንኛውም ውሳኔና በምትወስደው እርምጃ ላይ መተማመንና የማድረግ ብቃት እንዳለህም ማመን ማለት ነው። አንድን ነገር በጥሩ ሁኔታ ልታከናውነው እንደምትችል በችሎታህና በልምድህ፣ በተሞክሮህ ወይም በሙያዊ ብቃትህ እርግጠኛ መሆንና መተማመን ማለት ነው። በራስ መተማመን። በራስ የመተማመን ትርጉሙ ይህ ብቻ አይደለም። በራስ መተማመን ሲባል ራስን ወዶ መቀበልንና በራስ ማንነት አለማፈርን እንዲሁም አለመሸማቀቅንም ያካትታል። አንድ ሰው በራሱ ይተማመናል ወይም confidence አለው የሚባለው ምንም አይነት ሰው ቢሆን፣ ምንም አይነት ተክለሰውነት ቢኖረው፣ ጥቁርም ይሁን ቀይ፣ ወፍራምም ይሁን ቀጫጫ፣ ወይም አካል ጉዳተኛም ይሁን ባለሙሉ አካል፣ ሙሉ እሱነቱን ከነ እንከኑ እንዳለ እሰይ ብሎ ከተቀበለና በማንነቱ ሳይሸማቀቅ የሚኖር ከሆነ ብቻ ነው። ደግሞም ለሰው ልጅ ከዚህ የተሻለ አማራጭ የለውም። በተፈጥሮ ያገኘነውንና ልንለውጠው የማንችለውን ነገር በሞላ እንዳለ ወደን መቀበል አለብን። ስለ ራሳችን የተስተካከለ እይታና እምነት የሚኖረንም እንደዛ ስናደርግ ነው። በማንነቱ የሚሸማቀቅ ሰው ደግሞ በራሱ ይተማመናል ሊባል አይችልም። በሐዘን፣ በፍርሃት፣ በጭንቀት፣ በተለያዩ አሉታዊ ስሜቶች ውስጥ እንድንኖር የሚያደርገን ራሳችንን በደንብ አለመገንዘብና ያለንንም ደካማ ጎን አለመቀበላችን ነው። በራስ መተማመን ክህሎት ነው፣ ልናዳብረው የምንችለው ክህሎት ነው። በተፈጥሮ የሚሰጠን ብቻ ሳይሆን የምንማረው፣ እንደ ማንኛውም ክህሎት፣ እንደ ማንኛውም skill ተምረን የምናዳብረው ነገር ነው። ጊዜ የሚፈጅ ነገር ነው። ትምህርት የሚፈልግ ነው ማለት ነው። ልምምድ ይፈልጋል። በተሰማራንበት ዘርፍ ላይ የሚያረካ ስራ የማንሰራ ከሆነ እና ለሰዎችም ጥቅም የማያስገኝን መጥፎ ተግባር ወይ ጥቅም የሌለው ነገር የምናከናውን ከሆነ በተቃራኒው በራስ መተማመን አይሰማንም፣ ሰላማዊ ህይወት አይኖረንም ማለት ነው። ምክንያቱም በራስ ያለመተማመን ስሜት የሚመጣበት አንደኛው መንገድ የምንሰራውን ስራ ጠንቅቀን ካለማወቅ እና ጉዳት የሚያደርስ ስራ በመስራት ነው ማለት ነው። በራስ መተማመን ምን ጥቅም አለው? ብራያን ትሬሲ በራስ የመተማመን ጥቅም እንደሚከተለው ይገልጸዋል። ስኬታማ ሰዎችን ከተራው ህዝብ በተለየ መልኩ ለስኬት ያበቃቸውን ልዩ ባህሪና ችሎታ ከ25 ዓመታት በላይ ሳጠና ቆይቻለሁ ይላል ብራያን ትሬሲ። እና ሁሉም ስኬታማ ሰዎች አንድ የሚያደርጋቸውና ለስኬት ያበቃቸውም ነገር በራስ የመተማመን ችሎታቸው ነው ይላል። እና በራሳቸው የማይተማመኑ ሰዎች ከሰዎች ጋር በሚዋዋሉበት ጊዜ በውጥረትና በወከባ ሰዓት የሚጠቅማቸውን ውሳኔ ማስተላለፍ አይችሉም፣ ተረጋግተው ማለት ነው። ይርበተበታሉ፣ ይደነግጣሉ፣ ይፈራሉ፣ nervous ይሆናሉ። በአጠቃላይ ብዙዎቻችን ለኪሳራ የሚዳርገንና የተሳሳተ ውሳኔ እንድንወስን የሚያደርገን በራስ አለመተማመናችን፣ አለመረጋጋታችን ነው ማለት ነው። ሌላው ቀርቶ የጉልበት ሰራተኞች እንኳን ብንሆን የሚገባንን ዋጋ መጠየቅ አንችልም ብዙ ጊዜ። ለምን? በሙያችን አንተማመንም፣ በራሳችን አንተማመንም። የምንጠይቀው ዋጋ የሚገባን መስሎ አይሰማንም፣ የሚበዛብን መስሎ ይሰማናል። በራሳችን የማንተማመን ሰዎች ማለት ነው። ይሄ ደግሞ ትልቅ ጉዳት ነው ያለው። በራስ መተማመን ከሌለን ላሰሪው የምንፈጥርለት asset ወይም value ጎልቶ አይታየንም፣ ዋጋ ያለው አይመስለንም ለእኛ ማለት ነው። ይሄ ነው እንግዲህ በራስ ያለመተማመን ያለው ትልቁ ችግር አንደኛው ይሄ ነው። በራስ መተማመን ከሌለህ ሌላው ቀርቶ ቤተሰቦቻችንን ማሳመን አንችልም፣ ልጆቻችንን ማሳመን አንችልም፣ ሚስታችን ባለቤቶቻችንን ላይ ተጽዕኖ መፍጠር ወይ ተሰሚነትን ማግኘት አንችልም። ከሰዎች የተሻለ እውቀትና ልምድ እያለን እንኳን ማለት ነው። በራሳችን የማንተማመን ከሆነ ማንም አይሰማንም፣ ተሰሚነት አናገኝም፣ እንደ ጅል እንታያለን። ሰዎች በቃ ሰዎች ችሎታ እንዳለን ሁሉ ይጠራጠራሉ ማለት ነው። ይራቀቁብናል፣ በእኛ ላይ ሲያወሩም ምን ሲሉ ይዘባበቱብናል፣ ይንቁናል፣ በአጠቃላይ ይጠቀሙብናል። እንዲሁም ደግሞ ያለንን ገንዘብም ሆነ ማንኛውም ጊዜያችንን ጉልበታችንንም ይጠቀሙብናል፣ ይሉኝታ አይዛቸውም ማለት ነው ብዙ ሰዎች እና የሚገባንን ዋጋ አይሰጡንም። ይሄ ትልቁ ችግር ነው። ስለዚህ በራስ መተማመን ማዳበር በጣም በጣም ጥቅም አለው ማለት ነው። ሌሎች በራስ የመተማመን ጥቅሞችን በአጭሩ እንመልከት። አንደኛ፣ ከሰዎች ጋር ያለ ጭንቀት ለመወያየትና ሀሳብንም ዘና ብሎ ለመግለጽ ያስችላል። ሁለተኛ፣ በራስ መተማመን የተሻለ ነገር እንደሚገባን እንድናምን ያደርጋል። ሶስተኛ፣ ለሰዎች ለምንፈጥረው asset ወይም ለምንሰጣቸው አገልግሎት ተገቢውን ዋጋ እንድንጠይቅ ያስችለናል። አራተኛ፣ በምናሳልፈው እያንዳንዱ ውሳኔያችን ላይ እንድንተማመን ያደርገናል። አምስተኛ፣ ሰዎች እንደ አርአያ አድርገው እንዲከተሉን ያደርጋል። ስድስተኛ፣ በሰዎች ዘንድ ታማኝነትንና ተሰሚነትን በቀላሉ እንድናገኝ ያስችላል።
ሰባተኛ፣ በራሱ የማይተማመንን ሰው ሰዎች በቀላሉ አይቀርቡትም። ማህበራዊ ህይወቱም ጥሩ አይሆንም። ሰዎች ስራ ቢጠይቃቸው፣ የስራ እድገት እንዲያደርጉለት አለቆቹም ቢጠይቅ፣ የትዳር አጋር ቢጠይቅ፣ ብድር ቢጠይቅ ወይም ማንኛውም ኃላፊነትን የሚፈልግን ነገር ቢጠይቅ ታማኝነትን አግኝቶ ተቀባይነትን የማግኘት እድሉ በጣም ጠባብ ይሆናል ማለት ነው። ስምንተኛ፣ confidence፣ ጤና እና ገንዘብ ሳይኖርህ የህይወት አጋር ማግኘት በጣም ከባድ ነው። ማንም ሰው confidence ከሌለው ሰው ጋር አብሮ ለመሆን ይቸገራል፣ ሴትም ይሁን ወንድ ማለት ነው። እና confidence ያስፈልጋል። Confidence ደግሞ ያው ክህሎት ነው። እንደ ማንኛውም ክህሎት ልናዳብረው የሚገባ ስለሆነ ጊዜ ይፈልጋል፣ ልምምድ ይፈልጋል። Okay፣ ሁሌ የምናደርገው ልምምድ confidence ኣችንን ለማሻሻል ራሳችንን ማወቅ፣ ጠንካራ ጎናችንን የበለጠ ማዳበር፣ ራሳችንን በደንብ መገንዘብና አምነን አሜን ብለን ማንኛውንም ከነ እንከናችን መቀበል መቻል አለብን። በዛ መልኩ የተሻለ ነገር እንደሚገባን አድርገን ራሳችንን እየኮተኮትን ማዳበር አለብን። ጎል ስናወጣ ከፍ ያለ ጎል፣ ለእኛ የሚገባ ነገር ማድረግ አለብን። ገበያ ወጥተን በምንገዛ ጊዜ ራሱ በቻልነው መጠን የተሻለ ነገር እየገዛን ለራሳችን ጥሩ ነገር እንደሚገባን ማሳመን፣ ምግብም ስንበላ እንደዚሁ ሰዎችም ያልሆነ ነገር ለእኛ ሲሰጡን እነሱ ዝቅ አድርገው አይተውን ሊሆን ይችላል። ምግብም ሆነ ምክርም ሆነ የተለያየ ነገር ሰዎች በሚሰጡን ጊዜ እኛ ራሳችንን በተወሰነ መልኩ defend ማድረግ መቻል አለብን፣ መከላከል መቻል አለብን። ማለት እኛ ከዛ በላይ መሆናችንን ማሳየት አለብን። Okay፣ እምቢ ማለት አለብን። ብሉ ስንባል የማንፈልገው ምግብ ከሆነ አንበላም። የማንቀበለው አይነት ምክር ከሆነ አንቀበልም። ምክንያቱም አንዳንድ ሰዎች ለእኛ ምርጫ ሲመርጡልን እነሱ ናቸው ገደብ የሚያበጁልን ለእኛ ማለት ነው። እነሱ ሳይሆኑ እኛ ነን ራሳችንን የምናውቀው፣ እኛ የሚገባንን እኛው መወሰን አለብን። በዛ መልኩ ነው የምንለማመደው። ብዙ አይነት confidence ኣችንን ማሻሻያ መንገዶች አሉ። ግን እነዚህ መሰረታዊ ነገሮች ናቸው። በዚህ መልኩ ብቻ ልንለውጥ እንችላለን ማለት ነው። አንድ ሰው በራሱ ይተማመን ዘንድ ደግሞ ጥሩ ነገር ለሰዎች መፍጠር መቻል አለበት። በችሎታው መተማመን መቻል አለበት። በሚሰራው ስራ፣ በተሰማራበት ዘርፍ ላይ እውቀት እንዳለው እርግጠኛ መሆን አለበት ማለት ነው። ወይም በልምዱና በተሞክሮ መተማመን አለበት። አለዛ በባዶ self confidence አይመጣም ማለት ነው። ምክንያቱም ውስጣችንን ማሳመን አንችልም። መጀመሪያ የምንችለው ውስጣችንን ስናሳምን ነው። አሁን በራስ መተማመን ጥቅሙን ካየን በራስ መተማመናችንን የሚያሳጡ ደግሞ አምስት ነገሮችን እንመልከት። በአጭሩ ነው ማሳያችሁ። በህይወታችን ውስጥ ወሳኝ ቦታ የተሰጣቸው ሰዎች ተጽዕኖ ያሳድሩብናል። አንደኛውና የመጀመሪያው ይሄ ነው። እንግዲህ በራስ መተማመን እንዳይኖረን የሚያደርጉን ያሳደጉን ሰዎች፣ ወላጆቻችን፣ እህቶቻችን፣ ወንድሞቻችን፣ ጎረቤቶቻችን፣ ጓደኞቻችን፣ አስተማሪዎቻችን በልጅነታችን ይሰድቡን፣ ይተቹን፣ ይንቁን፣ ይገርፉን ከነበረ በራስ መተማመን እንዳይሰማን ነው የሚያደርጉት። በአንድም በሌላም ጎኑ ጉዳት አለው ማለት ነው። ሁለተኛ፣ መጥፎ ትዝታዎችን የማስታወስ ተጽዕኖም በራስ መተማመን እንዳይሰማን ያደርጋል ማለት ነው። ለምሳሌ አካላዊም ሊሆን ይችላል፣ ወሲባዊ ጥቃት ተፈጽሞብን ሊሆን ይችላል። እንደዚህ አይነት ስሜታዊ ጥቃቶች ለራሳችን ያለንን ግምት በከፍተኛ ሁኔታ ይቀንሱታል። በልጅነት የተፈጸመ ማስፈራራት፣ ትንኮሳ፣ ውርደት በመልክም ሆነ በትምህርታዊ እውቀትም ሆነ በ academic እውቀት፣ በአትሌቲክ ችሎታ ሊሆን ይችላል። አሰልጣኞቻችን የሚሰጡን ግብረ መልስ ትችታቸው ሊሰብረን ይችላል። ያ እንግዲህ ያንን ስናስታውስ የሆነ በቃ አለ አይደል የውርደት ስሜት ሊሰማን ይችላል ማለት ነው። ያ ደግሞ ትልቅም ሆነን ተጽዕኖ አለ ማለት ነው። እንግዲህ ከዚህ ቀደም ሰዎች ያደረሱባችሁ ጥቃት በአእምሯችሁ screen ላይ እየተመላለሰ የሚያስቸግራችሁ ከሆነ ጉዳዩን የሚመለከታቸው ተገቢ የሙያው ፈቃድ ያላቸው ሰዎች ከሄዳችሁ እርዳታ መጠየቅ መልካም ይሆናል ማለት ነው። ሶስተኛው ደግሞ የተክለ ሰውነታችን ተጽዕኖ በራሳችን እንዳንተማመን ሊያደርገን ይችላል። ሰዎች በማንነታችን የተነሳ ትችት ሊሰነዝሩብን ይችላሉ። ብዙ ሰዎችም በማንነታቸው የተነሳ ነው አይናፋር የሚሆኑት፣ በራሳቸው የማይተማመኑት፣ የሚሸማቀቁት። ለምሳሌ በተክለ ሰውነታቸው የማይደሰቱ ሰዎች፣ በጣም የወፈሩ ሰዎች፣ በጣም ቀጭን ሰዎች፣ አካል ጉዳተኛ የሆኑ ሰዎች፣ ጎዳና ተዳዳሪዎች እንግዲህ በእነዚህ ምክንያቶች ተሸማቀው ይኖራሉ። በራስ የመተማመን ስሜት አይሰማቸውም ማለት ነው። የአካል ጉዳተኞች ብዙውን ጊዜ ሰዎች ስለእነሱ ባላቸው የተዛነፈ አመለካከት ምክንያት ይሰቃያሉ ማለት ነው። ብዙ ሰዎች እዚህ ነገር ላይ ደደብ ናቸው ማለት ይቻላል። ቃል በቃል በጣም ከባድ ነው ለቃሉ ይቅርታ። ግን በዚህ ምክንያት አካል ጉዳተኞች ስለ ራሳቸው ያላቸው አመለካከት ይቀንሳል። ራሳቸውንም ለመንከባከብ ችላ ይላሉ፣ ራሳቸውን ይንቃሉ፣ ብሎም ራሳቸውን ይጠላሉ። ሰዎች ለአካል ጉዳተኞች ያላቸው የተንሸዋረረ ምልከታ፣ መድሎና መገለል እንግዲህ በሰው ላይ እንዲህ አይነት ብዙ አሉታዊ ተጽዕኖዎችን ይፈጥራል ማለት ነው። አራተኛው ደግሞ የዘር፣ የሃይማኖት ወይም የጾታ ተጽዕኖ ነው በራስ መተማመን እንዳይሰማን የሚያደርገው። ብዙዎቻችን በጎሳ በዚህ በብሔር በምንለው ነገር ጥሩ ስሜት አይሰማንም። ሁላችንም የበታችነት ስሜት፣ የሆነ የማይመች ስሜት ይሰማናል። ሰዎች በጎሳቸው፣ በባህላቸው፣ በሃይማኖታቸውና በጾታቸው ምክንያት አድሎና ትንኮሳ ሊደርስባቸው ይችላል። ይሄ ግልጽ ነው። በብሔራችንም ሆነ በሃይማኖታችን ምክንያት የሚደርስብን ተጽዕኖ ተሸማቀን አንገታችንን ደፍተን እንድንኖር ያደርገናል ማለት ነው። ከዚያም ባለፈ ሌላውን ወገን አምርረን እንድንጠላ ያደርገናል። መጥፎ ተጽዕኖ ደግሞ ይሄ ነው። ከማህበረሰቡ ጋር አብረን እንዳንኖር፣ ተቻችለን እንዳንኖር የሚያደርገው ይሄ ነው። አምስተኛ የጥፋተኝነት ስሜት ተጽዕኖ ነው በራስ መተማመን እንዳይሰማን የሚያደርገን ማለት ነው። ብዙ ክፉ ነገሮችን በሰው ላይ የሚያደርሱ ሰዎች በራስ የመተማመን ስሜት የሌላቸው ሰዎች ናቸው ብዬ አምናለሁ። ምክንያቱም የሰውን ንብረት የሚዘርፉ፣ የሚዋሹት፣ የሚቀጥፉት፣ ደካሞችን የሚያንገላቱት፣ በሰው ላይ መተት የሚያሰሩት፣ ሰውን የሚመቀኙት ወዘተ በሀቅ መንገድ ላይ ተወዳድረው ሰዎችንና ኑሯቸውን ማሸነፍ እንደማይችሉ የሚያምኑ ደካማ ሰዎች ናቸው። እና መጥፎ ስራዎች ደግሞ ይባስ ራሳችንን እንድንንቅ፣ ራሳችንን እንድንወቅሰው፣ ራሳችንን እንዳናምነው፣ ለራሳችን ክብር እንዳንሰጥ፣ ራሳችንን መጨረሻም ላይ እንድንጠላ ነው የሚያደርጉን መጥፎ ተግባራቶች ማለት ነው። ከዚያም የባሰ ደግሞ በሰዎች ላይ ክፋት መፈጸም ልማዳችን ሆኖ ይቀራል። ለመሻሻል በጣም አስቸጋሪ ይሆንብናል ማለት ነው። ስድስተኛ በራስ መተማመን እንዳይሰማን የሚያደርገን በተሰማራንበት ዘርፍ ላይ ያለን እውቀትና ተሞክሮ አነስተኛ መሆን ማለት ነው። አለማወቅና የተሞክሮ ማነስ በራስ ያለመተማመን ስሜትን ይወልዳሉ። አንድ ሰው ስለሚሰራው ስራ በቂ እውቀትና ልምድ ካለው እንዲሁም በሚሰራው ስራ ጠቃሚነት ካመነ ልበ ሙሉነት ይሰማዋል፣ confidence ይሰማዋል ማለት ነው። በራስ መተማመን ያላቸው ሰዎች እንግዲህ ራሳቸውን ብዙ ጊዜ አይጠራጠሩም። አንድ ሰው በራሱ ይተማመናል ማለት በራሱም ሆነ በዘርፉ ላይ ባለው እውቀት ብዙም አይጠራጠርም ማለት ነው። ወይም ቢያንስ ነገሩን እንደ ፍጥርጥሩ አድርጎ አስተካክሎ እንደሚሰራው ያምናል ማለት ነው። ቻርለስ ዳርዊን The Descent of Man በሚለው መጽሐፉ ከእውቀት ይልቅ ድንቁርና ብዙ ጊዜ በራስ መተማመንን ይፈጥራል ይላል። እንግዲህ ይሄ ደራሲ ይህን አባባል ብሏል። ብዙውን ጊዜ ከምናምነው ወይም እውነት ነው ብለን ከምንቀበለው ሀሳብ ጋር ሙሉ ለሙሉ የተቃረነ ነው ማለት ነው። ምክንያቱም የበለጠ ባወቅን ቁጥር የበለጠ በራስ መተማመን ይሰማናል ብለን ነው እኛ የምናምነው። ሆኖም ብዙውን ጊዜ confidence የሚኖራቸው ሰዎች ለጉዳዩ አነስተኛ ግምት ያላቸው ሰዎች ናቸው ማለት ነው። ጉዳዩን ከላይ ከላይ ብቻ የሚያውቁት ሰዎች ቀላል አድርገው ያዩታል። በራስ መተማመናቸው ከፍ ሊል ይችላል። ወደ ተግባር ሲገቡ ሲፈተኑ ግን እንደተጠበቁት አይሆኑም ማለት ነው። እና አለማወቅ ሰዎችን ለጊዜው ልበ ሙሉነት እንዲሰማቸው ሊያደርጋቸው ይችላል። አንድ ሰው ደደብ ሆኖ እያለ በራስ መተማመን ቢሰማው ግን ምን ዋጋ አለው? በአንድ ነገር ላይ የተሳሳተ እምነት ይዞ በራስ መተማመን ቢኖረው ምን ዋጋ አለው? ገደል ነው የሚገባው። ከባድ ነው። ሰባተኛው እንግዲህ በራስ መተማመን እንዳይሰማን የሚያደርገው ደግሞ ስለ ራሳችን ያለን እምነት የተሳሳተ ግምት መሆኑ ነው። እና ሁሌ ሰዎችን መውቀስ አንችልም። እንግዲህ ሰዎች በልጅነቴ እንዲህ አድርገውኝ፣ እንዲህ አድርሰውብኝ፣ እንዲህ አድርሰውብኝ ነው በራሴ የማልተማመነው እያልን መውቀስ አንችልም። ብዙ ጊዜ ራሳችን ነን የራሳችን ጠላት ማለት ነው። ስለ ራሳችን ያለን የተሳሳተ እምነት፣ የተሳሳተ ግንዛቤ፣ በአለፈው ህይወታችን ያሰረጽነው ስለ ራሳችን ያለን እምነት ነው በራሳችን ሁሌ ጉዳት የሚያደርስብን ማለት ነው። ለምሳሌ በራሳችን የማንተማመን ብዙ ሰዎች ሁልጊዜ የሚከተሉትን አሉታዊ ነገሮች እናምናለን ወይም እንናገራለን ለራሳችን። ደንቆሮ ነኝ፣ ከብት ነኝ፣ በቃ አንተ እኮ እኔ እኮ ሞኝ ነኝ፣ አልችልም፣ አይሳካልኝም፣ ቂላቂል ነኝ፣ ወፍራም ነኝ፣ ድምፄ ደስ አይልም፣ በጣም ከሲታ ነኝ፣ ማንም አይሰማኝም፣ ዝም ማለት ነው ያለብኝ ወዘተ እንላለን። እንደዚህ ብለን የምንናገረው ግን ሌሎችን ሰዎች አይደለም፣ ራሳችንን ነው። እና ይህን ነገር ለሌሎች ሰዎች ብንናገረው ምን ያህል አስቀያሚ እንደሆነ እንግዲህ እናውቃለን። ይህን አስቀያሚ ነገር ነው ለራሳችን የምንነግረው ማለት ነው። ይህንን በደጋገምነው ቁጥር ደግሞ ራሳችን ላይ የሚፈጥረው አሉታዊ እና ጠንካራ የሆነ እምነት ይፈጥርብናል ማለት ነው። ህይወታችንን በሙሉ ይህን የምንደጋግም ከሆነ ለመቀየር የሚከብድ ስሜት ስለ ራሳችን እናዳብራለን ማለት ነው። የዛሬው ቪዲዮ ይሄን ይመስላል ውድ ተመልካቾቼ፣ እስከ መጨረሻው ካዳመጣችሁት ትምህርት እንዳገኛችሁበት አልጠራጠርም። ስለዚህ በቀጣይ ደግሞ ጠቃሚና አስተማሪ ቪዲዮ እንድንገናኝ የ YouTube ቻናሉን subscribe ማድረግ አትርሱ። እንዲሁም የደወል ምልክቷን ንኳት። እናም ይህን ቪዲዮ ከወደዳችሁት like አድርጉት፣ እንዲሁም ለጓደኞቻችሁ share አድርጉት። በቀጣዩ ትምህርት እስከምንገናኝ ሰላም ያገናኘን፣ አገራችንንም ሰላም ያድርግልን ፈጣሪ እና መልካም ጊዜ ይሆንላችሁ።